السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን ስብሓነሁ ወተዓላ እናመሰግነዋለን፣ ይሄን መገናኘትን ስላገራልን ማለት ነው። አማኝ የሆነ ሰው ሁሌ ወደ መልካም ነገር መሽቀዳደምን ይወዳል። ሁሌ ጥሩ ስራ መስራት ይፈልጋል። በዚያ ዱንያ ላይ እስካለ ድረስ በኖረበት ጊዜ ሁሉ መልካም ስራን በመስራት ጊዜውን ይሽቀዳደማል፣ ጊዜውን ይጠቀምበታል። በተለይ ደግሞ እነዛ የሚሰራቸው መልካም ስራዎች እንደ ቦታውና እንደ ወሩ ይለያያል። ቦታው እንደ መካና መዲና፣ ወከዛሊከ ጊዜው ደግሞ ሲባል አሽሁር ሑሩም ወይም ደግሞ ረመዳን ላይ ማለት ነው። ለዚህ ነው እኛም ይሄን ሙሐደራን ያዘጋጀነው አልሙሳበቀቱ ኢላ الخيرات፣ ወደ መልካም ነገር፣ ወደ መልካም ስራዎች፣ ወደ ጥሩ ስራዎች መሽቀዳደም የሚለው ማለት ነው። ይሄ በጣም አስፈላጊ የሆነ ነው። መርሳት ደግሞ ያለብን ነገር እኛ ዛሬ ከኖረን ለኛ በጣም ትልቅ የሆነ ጸጋ ነው። ይህን የኖርንበትን ነገር ደግሞ መጠቀም አለብን። ቀኑ ዛሬ የኛ ነው። ነገ የማን እንደሚሆን አናቅም። ትላንት ደግሞ አልፏል። ይዞ የሄደውን ነገር ይዞ አልፏል። ከዚያ አኳያ አልሙሳበቀቱ ኢላ الخيرات ወደ መልካም ስራዎች መሽቀዳደም ከኛ ይጠበቃል። ከኛ የሚጠበቅ ነገር ነው ማለት ነው። ለዚህ ነው እኮ ጌታችን አላህ Subhanahu Wa Ta'ala ብዙ ቦታ ላይ ይቀሰቅሰናል፣ ያስታውሰናል ወደ መልካም ነገር እሱም በመታዘዝ ላይ ጥሩ ስራን በመስራት ላይ መሽቀዳደም እንዳለብን ጌታ አላህ Subhanahu Wa Ta'ala ብዙ ቦታ ላይ ይነግረናል። ከማ ቃለ ጀለ ወዐላ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል፣ ወሳሪዑ ተሽቀዳደሙ፣ ተቻከሉ፣ ኢላ መግፊረት ሚን ረቢኩም ወደ ጌታችሁ ምሕረት ተሽቀዳደሙ፣ ተቻከሉ፣ ወጀና ወከዛሊከ ወደ እሱ ጀነት ደግሞ ተሽቀዳደሙ፣ ተቻከሉ። ያ የእሱ ጀነት የሆነችው አርዱሃ ሰማዋቱ ወልአርድ የእሷ ጎን ብቻ እኮ ሰባት ሰማዮችና ሰባት ምድር አንድ ላይ ተቀጣጥሎ የሚያመጣው ስፋት ነው። እቺ ጀና ደግሞ የዘጋጀችው ኡዒደት ሊልሙተቂን፣ እቺ ደግሞ የዘጋጀችው እነዛ አላህን ለሚፈሩ ሰዎች ነው። እቺኛዋ ጀነት ደግሞ የተዘጋጀችው ብሎ ጌታ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። መሐል ሻሂዱ ወሳሪዑ ኢላ መግፊረት ሚን ረቢኩም ወጀና፣ ተቻከሉ፣ ተሽቀዳደሙ፣ ተቻከሉ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala ምሕረት፣ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala ጀነት ተሽቀዳደሙ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። يقول ابن كثير رحمه الله تعالى في تفسير هذه الآية: ثم ندبهم إلى المبادرة إلى فعل الخيرات والمسارعة إلى نيل القربات. ጌታ አላህ Subhanahu Wa Ta'ala ከዛ በኋላ አማኞችን ቀስቅሷል። ወዴት ነው የቀሰቀሰው? ወደ መልካም ስራን በመስራት ላይ ወከዛሊከ መቻከል አለባቸው። ጥሩን ስራን ሰርቶ ወደ ጌታ ወደ አላህ Subhanahu Wa Ta'ala እንዲሽቀዳደሙ ማለት ነው። ወከዛሊከ ጌታ አላህ Subhanahu Wa Ta'ala ሌላ ቦታ ላይ ምን ይላል? ፈስተቢቁል ኸይራት፣ ፈስተቢቁ አልኸይራት መልካም ስራዎችን በዛ ጉዳይ ላይ ተሽቀዳደሙ ይላል ጌታ አላህ Subhanahu Wa Ta'ala። ፈስተቢቁ ተሽቀዳደሙ፣ አልኸይራት መልካም ነገር። ይህን ቁርአን አያ ሲፈስር الشيخ العلامة عبد الرحمن السعدي رحمه الله تعالى في كتابه التفسير فقال: والأمر بالاستباق إلى الخيرات قدر زائد على الأمر بفعل الخيرات. والأمر ትእዛዙ الله سبحانه وتعالى فاستبقوا الخيرات ወደ መልካም ስራዎች ተሽቀዳደሙ ተቻኮሉ ብሎ አላህ ሲናገር እዚህ ጋር የተፈለገበት ይላሉ። ያኮ ትእዛዙ እኮ ከተፈለገው ከትእዛዙ ውጪ ያለው መልካም ነገር ላይ ነው። والأمر بالاستباق إلى الخيرات قدر زائد على الأمر بفعل الخيرات፣ أي መልካም ስራዎችን ከመስራት የበለጠ ነው። መልካም ስራ እንስራ አላህ አዞናል። ግን ተሽቀዳደሙ ደግሞ ሲባል የበለጠ መልካም ስራ መስራትን አብዙ ማለት ነው። فإن الاستباق إليها يتضمن فعلها وتكميلها وإتقانها وإيقاعها على أكمل الأحوال والمبادرة إليها. ወደዛ መልካም ነገር መሽቀዳደም መቻከል ሲባል በውስጡ ምን ይዛል? ያን ነገር መስራት፣ ያን ነገር መስራት ሙሉ አድርጎ መስራት፣ እንደተፈለገው በሁሉም በኩል መስራት፣ ወከዛሊክ ወደዛ ደግሞ መሽቀዳደሙ ነው። ምን አሉ ከዛ? ومن سبق في الدنيا إلى الخيرات فهو السابق في الآخرة إلى الجنات، فالسابقون أعلى الخلق درجة والخيرات تشمل جميع الفرائد والنوافل من صلاة وصيام وزكوات وحج وعمرة وجهاد ونفع متعد وقاصر። ሰውየው በዚህ አዱኛ ላይ ወደ መልካም ነገር የሚሽቀዳደም ሰው ከሆነ፣ ጥሩ ስራ ለመስራት የሚሽቀዳደም ከሆነ፣ ይሄ ሰውዬም አኺራ ላይም ይሽቀዳደማል፣ ጀነትን ቀድሞ ከሚገቡ ሰዎች ይሆናሉ ይላል። የሚሽቀዳደሙ ሰዎች ከሌላ ሰዎች የበለጠ ትልቅን ደረጃን ጀነት ውስጥ ያገኛሉ። መሽቀዳደም ነው ሲባል በሁሉም አላህ ግዴታ ባደረገው ነገር ወከዛሊከ ነዋፊል ሱና በሆኑ ስራዎችም ላይ ነው። ሰላትን መስገድ፣ ጾምን መጾም፣ ዘካ መስጠት፣ ሐጅን ማድረግ፣ ዑምራ ማድረግ፣ በአላህ መንገድ ላይ መዋጋት፣ የሚጠቅም ነገር ራስ የሚጠቅም ወይም ደግሞ ሌላ ሰው የሚጠቅም የሆነው መልካም ነገርንም መስራት ነው ማለት ነው። ለዚህ ነው ጌታ አላህ Subhanahu Wa Ta'ala ፈስተቢቁል ኸይራት ወደ መልካም ነገር ወደ ጥሩ ነገር ተሽቀዳደሙ ብሎ አላህ Subhanahu Wa Ta'ala የሚነግረን ማለት ነው። ብዙ ቦታ ነው ጌታ አላህ Subhanahu Wa Ta'ala የሚነግረን። ወከማ ቃለ ጀለ ወዐላ ሳቢቁ ኢላ መግፊረቲ ሚን ረቢኩም፣ ሳቢቁ ኢላ መግፊረቲ ሚን ረቢኩም፣ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala ምሕረት ተቻኩ ይላል አላህ Subhanahu Wa Ta'ala። ወከማ ቃለ ጀለ ወዐላ ኡላኢከ ዩሳሪዑነ ፊል ኸይራቲ ወሁም ለሃ ሳቢቁን። እነዛ እኮ አማኞች የእነሱ ስራ ኡላኢከ እነዛ ዩሳሪዑነ የሚሽቀዳደም የሚቻከሉ ነው፣ ኢለል ኸይራት ወደ መልካም ስራዎች፣ ወሁም ለሃ ሳቢቁን በእርግጥ እነሱ ናቸው ለዛ መልካም ነገር ተሽቀዳዳሚነት ቀድሞ የሚገኙት ብሎ አላህ Subhanahu Wa Ta'ala ይነግረናል። ወከማ ቃለ ጀለ ወዐላ ወሳቢቁነ ሳቢቁን፣ እነዛ ወደ መልካም ነገር የሚሽቀዳደሙ የሚቀድሙት ወይም ደግሞ ቀድሞ የሚገኙ ናቸው፣ እነሱ ናቸው አማኞች ማለት ነው። ይህን ቁርአን አያ ሲፈስር ኢብኑ ተይሚያ ረሂመሁላሁ ተዓላ في شرح عمدة الفقه كتاب الصلاة ላይ ምን ይላል? أي إلى الأعمال الصالحة في الدنيا وهم السابقون في الدرجات في الجنة። አማኞች በዚያ ዱንያ ላይ ወደ ጥሩ ስራ መልካም ስራ ለመስራት ይሽቀዳደማሉ። والسابقون السابقون ወደ መልካም ስራ ለመስራት የሚሽቀዳደሙና የሚቀድሙ ሰዎች ናቸው። ኢብኑ ተይሚያ ምን አለ? أي إلى الأعمال الصالحة في الدنيا በዚያ ዱንያ ላይ ያሉ መልካም ስራን በመስራት ይሽቀዳደማሉ። وهم السابقون في الدرجات في الجنة በዚያ ዱንያ ላይ መልካም ስራ በመስራት የምትሽቀዳደም ከሆነ የምትቻከል ከሆነ አኺራ ላይ ደግሞ ጀነትን ገብቶ በትላልቅ ደረጃን በመቅደም የሚቀድሙት እነሱ ናቸው ብሎ ኢብኑ ተይሚያ ረሂመሁላሁ ተዓላ ይነግረናል ማለት ነው። በሌላ ቦታ ላይ ጌታ አላህ Subhanahu Wa Ta'ala ምን ይላል? ወፊ ذلك فليتنافس المتنافسون። ከዚያ አኳያ በዚህ ጉዳይ ላይ እነዛ የሚሽቀዳደሙ ሰዎች ይሽቀዳደሙ ብሎ ጌታ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ይሄ ከቁርአን ላይ መልካም ስራ በመስራት ወደ መልካም ስራዎች መሽቀዳደም እንዳለብን የተወሰነውን ነው ከቁርአን ያመጣ ነው ማለት ነው። አማ በዚህ ዙሪያ ላይ ረሱል ዓለይሂ ሰላቱ ወሰላም ምን እንዳሉ እንመልከት። الحديث الذي أخرجه البيهقي في شعب الإيمان من حديث ابن عباس رضي الله تعالى عنهما وصححه شيخ الألباني في صحيح الجامع أنه قال: قال رسول الله صلى الله عليه وآله وسلم: اغتنم خمسا قبل الخمس، اغتنم خمسا قبل خمس، حياتك قبل موتك، وصحتك قبل سقمك، وفراغك قبل شغلك، وشبابك قبل هرمك، وغناك قبل فقرك. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መሽቀዳደም እንዳለብን ይነግሩናል። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? اغتنم خمسا قبل خمس፣ አምስት ነገር ወደ አንተ ከመምጣቱ በፊት አምስት ነገርን በመስራት ተሽቀዳደሙ ይላሉ የአላህ መልእክተኛ። ተሽቀዳደሙ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አምስት ነገር አለ። ያን አምስት ነገር በመስራት ተሽቀዳደሙ፣ ተጠቀሙበት ጊዜውን። ሌላ አምስት ነገር መጥቶ ያን ነገር ከእናንተ ላይ በእናንተ ላይ ከሚዘጋባችሁ በፊት اغتنم خمسا قبل خمس፣ አምስት ነገር ወደ አንተ ከመምጣቱ በፊት በእነዚህ በአምስት ነገሮች ስራበት፣ ተጠቀምበት ጊዜውን እየተባልክ ነው። የመጀመሪያው ሐያተከ ቀብለ መውቲከ፣ ህይወትህን ተጠቀምበት ሞት ወደ አንተ ከመምጣቱ በፊት። ነዓም፣ በህይወት እስካለ ድረስ አንድ ቀን ራሱ ከኖርክ እችኛን አንድ ቀን መሽቀዳደም አለብክ፣ መጠቀም አለብክ መልካም ስራን በመስራት፣ ከመጥፎ ነገር በመራቅ ደግሞ መሽቀዳደም አለብክ። ሐያተከ ቀብለ ሞቲከ፣ ሞት ከመምጣቱ በፊት። ሞት ከመጣ ስራ መስራት አትችልምና ነው። አንደኛው ይሄ ነው። ወሲሐተከ ቀብለ ሰቀሚከ፣ ያንተን ጤንነትን ተጠቀምበት በሽታ ወደ አንተ ከመምጣቱ በፊት። ወላሂ እስቲ ራሳችሁ አስተንትኑ ወንድሞቼና እህቶቼ አስተንትኑ እስቲ። አንዳንዴ ራስ ምታት ሲያመን፣ ራስ ምታት መጥቶብን ሲያመን መልካም ስራ መስራት ሐታ ቆመን መስገድ ራሱ ይከብደናል። እንኳን ቆሞ መስገድ አይደለም አንድ ዕቃ ማንሳት ራሱ ይከብደናል። ያኔ ምን እናስታውሳለን? ጤና ትልቅን ቦታ እንዳለ ያኔ የምናስታውሰው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላም ምን አሉ? ወሲሐተከ ቀብለ ሰቀሚከ፣ ጤናክን ተጠቀምበት በሽታ ከመምጣቱ በፊት። እሺ፣ ወፈራገከ ቀብለ ሹግሊከ፣ ክፍት ጊዜክን ተጠቀምበት አንተን ጊዜክን ከሚወጥር ጊዜክን ከሚይዝብህ ነገር ከሚመጣ ነገር እንጂ። ነዓም፣ ይሄም በጣም ጥንቃቄ የሚፈልግ ነገር ነው። ጊዜ አለ፣ ክፍት ጊዜ አለክ። መልካም ስራ ስራበት፣ ጥሩ ነገር ስራበት፣ መልካም ስራዎች በመስራት ተሽቀዳደምበት። አለበለዛ በሌላ ነገር ትወጠራለህ። ለምሳሌ እንደ ምሳሌ ለመጥቀስ ከፈለግን ተማሪ ዩኒቨርሲቲ የሚማረው ተማሪ ምን ይላል? ኢንሻአላህ አሁን በትምህርት ራሴን busy አደርጋለሁ፣ ከትምህርት ቤት ስወጣ ተመርቄ ከወጣ በኋላ እማራለሁ ዲንን ይላል። ምን አሳወቀክ? ተምረህ ከወጣ በኋላ እኮ የበለጠ busy ልትሆን ትችላለህ። እዛው ዩኒቨርሲቲ ላይ ያለ ዒልምን ተማር። وكذلك ሰው ቤት ምሰራው እህታችን ደግሞ አይ አሁን ስራ ቦታ ነው፣ ኢንሻአላህ ካገባ በኋላ ቁርአን እቀራለሁ ወይም ደግሞ የሚያስተምረኝ ባል አገባለሁ ትላለች። ወይ ربما የሚያስተምራት ሳይሆን የበለጠ የሚያጠማት ባል ሊመጣባት ይችላል። ከዚህ አኳያ ጊዜ ካለሽ አሁን ተማሪበት። ጊዜሽን በማይሆን በወሬ በተለያየ ቻናሎች የገባሽ ከምታሳልፊ ቁርአን ቅሪበት፣ ዒልም ተማሪበት፣ መልካም ስራ ስሪበት፣ ሰላትን ስገጂበት፣ ዝክርን በይበት፣ ሌሊት ቆሚና ስገጂበት።
ክፍት ጊዜ ካለን መልካም ነገር መስራት አለብን፣ መሽቀዳደም አለብን። ወሸባበከ ቀብለ ሀረሚከ፣ ወጣትነትህ ደግሞ ተጠቀምበት ሽምግልና ከመምጣቱ በፊት። ነዓም ወጣት እያለን ኃይል አለን፣ መንቀሳቀስ እንችላለን። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ነገር ቀድሞ የሚነግሩን ማለት ነው። ይሄን ነገር ቀድሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚነግሩን ማለት ነው። እድሜ ከገፋ በኋላ ካረጀ በኋላ እንደፈለገ መልካም ስራ መስራት አይችልም፣ እንደፈለገ መንቀሳቀስ አይችልም። ከዚያ አኳያ ወጣትነትህን ተጠቀምበት ሽምግልና ከመምጣቱ በፊት። አምስተኛው ወጊናከ ቀብለ ፈቅሪከ፣ ሀብትህን ተጠቀምበት። ሀብታም ከሆንክ ያንተን ሀብታም መሆኑን መልካም ነገር ስራበት ድህነት ከመምጣቱ በፊት። አሁን ሀብት ካለክ ሰደቃውን ካልሰጠክ፣ ሐጅ ካላረክበት፣ ዑምራ ካላረክበት፣ ሰዎችን ካልረዳህበት፣ ቤተሰቦችን ካልረዳህበት፣ ለዕልም የሚያስፈልግ ነገር ካልገዛህበት ድህነት ሊመጣ ይችላል። ነገር ወይ ዑምራ ማድረግም አትችልም፣ ሐጅ ማድረግም አትችልም፣ ሰደቃ ማድረግም አትችልም። በለበለ ተቃራኒ የሰው እጅ ልጠብቅ ትችላለህ ማለት ነው። ይሄ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚነግሩን፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚነግሩን ማለት ነው። ሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ الحديث الذي أخرجه الإمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه أنه قال: بادروا بالأعمال فتنا كقطع الليل مظلم يصبح الرجل مؤمنا ويمسي كافرا أو يمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا. الله أكبر. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ባዲሩ ተሽቀዳደሙ፣ ባዲሩ ተሽቀዳደሙ፣ ቢልአዕማሊ መልካም ስራን በመስራት ተሽቀዳደሙ፣ ፊተነን ከቅጠዕ ሌይል ልሙዝሊም ፊትናዎች፣ ችግሮች፣ መከሮች ከመምጣቱ በፊት። ነዓም ምን አይነት ፊትና ናቸው? ከቅጠዕ ሌይል ልሙዝሊም እንደ ጨለማ የሆነ ሌሊት የሚመስል ይህ ፊትና በጣም የተደባለቀ የሆነው ያ እንደዚያ ነገር ወደ እናንተ ከመምጣቱ በፊት መልካም ስራን በመስራት ተሽቀዳደሙ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ምን አሉ? ዩስቢሑ الرجل مؤمنا ويمسي كافرا። ሰውየው ሙስሊም አማኝ ሆኖ ያነጋል፣ ሲያመሽ ደግሞ ካፊር ሊሆን ይችላል። አላህ ይጠብቀን ከእንደዚያ ነበላ። أو يمسي مؤمنا ويصبح كافرا፣ ወይም ደግሞ አማኝ ሆኖ ያመሻል ወይም ደግሞ ሲያነጋ ካፊር ሊሆን ይችላል። يبيع دينه بعرض من الدنيا፣ ሃይማኖቱን ዲኑን ይሸጣል ደግሞ በተወሰነ በትንሽዬ በአዱኛ ጥቅም። ከዚህ አኳያ ከዚህ ሐዲስ የምንረዳው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚነግሩን ነገር አለ። መልካም ስራ መስራት አለብን። ጥሩ ስራ በመስራት መሽቀዳደም ከኛ ይጠበቃል። መቻከል አለብን፣ መሽቀዳደም እንዳለብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ይህን በተመለከተ ረሱልም ዓለይሂ ሰላቱ ወሰላም በህይወት ዘመናቸው እያሉ መልካም ስራ ይሰሩ ነበር፣ ይሽቀዳደሙ ነበር። ወከዛሊከ الصحابة رضي الله تعالى عنهم መልካም ስራን በመስራት ይሽቀዳደሙ ነበረ። መልካም ስራን ለመስራት ጊዜና ቀጠሮን አይሰጡም ነበረ ማለት ነው። ወከዛሊከ التابعون رحمهم الله جميعا መልካም ስራ በመስራት ይሽቀዳደሙ ነበረ ማለት ነው። ለዚህ ነው الحسن البصري رحمه الله تعالى ምን ይላል? يا ابن آدم إذا رأيت الناس في خير فنافسهم فيه وإذا رأيتهم في هلكة فاحذرهم وما اختاروا لأنفسهم. ምን ይላል الحسن البصري رحمه الله تعالى? አንተ የአደም ልጅ ወይ إذا رأيت الناس ሰዎችን ከተመለከት في خير በመልካም ነገር ሲሰሩ ከተመለከት فنافسهم እነሱን ተሽቀዳደማቸው። አይ እንደነሱ ለመስራት ጣር፣ ሞክር፣ ልፋ ማለት ነው። ተሽቀዳደም ከነሱ ጋር። وإذا رأيتهم في هلكة እነሱ ግን ጥፋት ውስጥ ካሉ መጥፎ ነገር የሚሰሩ ከሆነ فاحذرهم ከነሱ ራቅ።
ወማ اختاروا لأنفسهم ለእነሱ ለራሳቸው የመረጡት ነገር መጥፎ ነገር ስለሆነ ከነሱ ራቅ ብሎ ሐሰን በስሪ ይናገራል ማለት ነው። وكذلك يقول وهيب بن أبي ورد القرشي رحمه الله تعالى إن استطعت ألا يسبقك إلى الله تعالى أحد فافعل. من وهيب بن أبي ورد القرشي رحمه الله تعالى إن استطعت ከቻልክ ألا يسبقك አንተን አንድ ሰው መቅደም የለበትም። إن استطعت ከቻልክ ألا يسبقك አንተን ማንም መቅደም እንዳይለበት ማድረግ ከቻልክ إلى الله ወደ አላህ አይ አንተ ቀድመ መቅደም ከቻልክ ከሁሉም ሰዎች ቀድመ فافعل ያን ነገር ስራ። ምን ማለት ነው? ማንም ሰው አንተን ሳይቀድም ሁሉም ሰው መቅደም የምችል ከሆነ ወደ መልካም ነገር አይ ወደ አላህ فافعل ያን ነገር ስራ ብሎ ይናገራል ማለት ነው። ኢዘን ይሄ በጣም ትልቅ ነገር ነው። ይሄ በጣም ትልቅ ነገር ነው ማለት ነው። وكذلك يقول التابع الجليل قتادة بن دعامة السدوسي رحمه الله تعالى يا ابن آدم لا تعتبر الناس بأموالهم، لا تعتبر الناس بأموالهم ولا بأولادهم، ولكن اعتبرهم بالإيمان والعمل الصالح، فإذا رأيت عبدا صالحا يعمل فيما بينه وبين الله خيرا ففي ذلك فسارع وفي ذلك فنافس ما استطعت إليه قوة ولا قوة إلا بالله جل وعلا. من إيه تابع الجليل قتادة بن دعامة السدوسي رحمه الله تعالى أنت يا آدم ልጅ لا تعتبر الناس بأموالهم أي ሰዎችን ሚዛን እንዳታደርጋቸው፣ ሰዎችን እንዳመዝናቸው በሀብታቸውና በልጆቻቸው። አይ ሀብት ስላለው ትልቅ ቦታ እንዳትሰጠው፣ ይሄን ለአንተ ቁድዋ እንዳታደርገው፣ ወይ ብዙ ልጆች ስላለው ይሄን ቁድዋ ትልቅ ነገር መሽቀዳደሚያ እንዳታደርገው፣ በዚህ አይ መመዘኛም እንዳታደርገው። ወላኪን ነገር ግን اعتبرهم بالإيمان والعمل الصالح ግን እሱን እየው መዝነው ባላህ ያመነ ነው መልካም ስራ ይሰራል ወይ ነው። ይሄ ነው ያንተ ሚዛን መሆን ያለበት። ኢዛ ረአይተ عبدا صالحا ከተመለከትክ አንድ መልካም የሆነ ሰውን ባሪያን ከተመለከት يعمل فيما بينه وبين الله خيرا በሱና በአላህ Subhanahu Wa Ta'ala መካከል ያለው መልካም ስራ የሚሰራ ከሆነ ففي ذلك فسارع ይሄ ሰውዬ ለመቅደም ተቻከል፣ ይሄ ሰውዬ ለመከተል ተሽቀዳደም። وفي ذلك فنافس ተሽቀዳደመው ከሱ ጋር ما استطعت إليه قوة በምችለው ኃይል ሁሉ እሱ ጋር ለመድረስ ወይም ደግሞ ከቻል ከሱ ለመቅደም ሞክር ብሎ ይሄ ታቢዑ الجليل رحمه الله تعالى ይነግረናል። رحمه الله تعالى ይነግረናል። ከዚያ አኳያ በምንችለው ሁሉ ወደ መልካም ስራ መሽቀዳደም ከኛ ይጠበቃል ማለት ነው። አሁን የምናነሳው ነጥብ መልካም ስራ መስራት እንዳለብን፣ ወደ መልካም ስራ መሽቀዳደም እንዳለብን ይህን ነገር ካወራንና ካየን አሁን የሚነሳው አንድ ትልቅና አስፈላጊ የሆነ ርዕስ አለ። ወሁወ ምርያ ሲባል ما فوائد المسابقة إلى الخيرات ወደ መልካም ስራዎች መልካም ስራን በመስራት የመሽቀዳደሙ ጥቅሞቹ ምንድን ነው? አሁን ለምሳሌ መሽቀዳደም አለብን ብለናል። መልካም ስራን በመስራት ከቻለን ከሁሉም ሰዎች በፊት መጀመሪያ መታየት አለብን፣ መገኘት አለብን መልካም ስራ በመስራት ላይ ብለናል። እሺ መልካም ስራ በመስራት በመሽቀዳደማችን የምናገኘው ጥቅም የሚመጣልን ጥቅም ምንድን ነው? ይህን ኢንሻአላህ የተወሰነ ነጥቦችን ለማየት እሞክራለሁ። የተወሰነ ነጥቦችን ለማየት እፈልጋለሁ። ይህ ጥቅሞችን ማለት ነው። የመጀመሪያው ወደ መልካም ስራ የምትሽቀዳደም ከሆነ የምታገኘው ነገር ትልቅ ብዙ ደረጃ አለው። ከነዛ ውስጥ ምንድነው? ረፍዑ ደረጃቲ ፊል ጀና፣ ረፍዑ ደረጃቲ ፊል ጀና። ያንተ ደረጃ ያንተ ቦታ ጀነት ውስጥ ከፍ ይላል፣ ቦታክ ከፍ ይልልሃል። ይሄ ደግሞ በጣም ትልቅ ነገር ነው። ጀነት ውስጥ ያንተ ደረጃ ከሌላ ሰዎች ከፍ ብሎ ነው የሚታየው። ባለ ብዙ ፎቅ ጀነት ውስጥ የምትቀመጠው ማለት ነው። الحديث الذي أخرجه الإمام البخاري ومسلم من حديث أبي سعيد الخدري رضي الله تعالى عنه عن النبي صلى الله عليه وسلم قال: إن أهل الجنة يتراءون أهل الغرف من فوقهم كما يتراءون الكوكب الدري الغابر في الأفق لتفاضل ما بينهم. الحديث የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ إن أهل الجنة የጀነት ሰዎች እኮ ጀነት ከገቡ በኋላ يتراءون ምን ይሽቀዳደማው ለማየት ለመመልከት أهل الغرف ከነዛ የክፍል ሰዎችን من فوقهم ከበላያቸው። ይህ ምን ማለት ነው? ጀነትን ከገቡ በኋላ ራሱ በጀነት ውስጥ ብዙ ደረጃ ያላቸው ሰዎች አሉ። ኢደን ዝቅ ቦታ ላይ ያለው እነዛ በስራ ተሽቀዳደሞ መልካም ስራ የሰሩ ሰዎች ትልቅን የጀነትን ደረጃን ፎቅን በፎቅ ላይ ሲያገኙ ከታች ያሉ ሰዎች ይሽቀዳደማሉ። ወይም ደግሞ ተመልከታችሁ እነዛ ሰዎች በጀነት ውስጥ እኮ ይህን ደረጃ ያገኙት እኮ አዱኛ ላይ ያሉ እኮ መልካም ስራ ሲሰሩ ሲያበዙ ነበር፣ ተመልከቱ ይባባላሉ። أهل الغرف من فوق ከላያቸው ያሉ ሰዎችን እንዲመለከቱ كما ترون الكوكب ጨረቃ እንደሚመለከቱ ሁሉ الدري الغابر በጣም የሚያበራ የሆነው ጨረቃ في الأفق أي በሰማይ ውስጥ አለ። ለምን لتفاضل ما بينهم። ይህ ሁሉ ደግሞ ያመጣው በመካከላቸው ያለው ምንድነው? ልዩነት ስላለ። ልዩነቱ ምንድነው? እነዛ በዚያ ዱንያ ላይ ብዙ ስራ መልካም ስራን ሰርተዋል፣ ወደዛ ተሽቀዳድመዋል። ከዛም አልፎ ደግሞ ጀነት ሲገቡ ትልቅን ደረጃ ያገኛል። እነዚህ ግን ጀነትን ገብተዋል፣ ግን መልካም ስራን ብዙ አልሰሩም፣ ትንሽ ስራ ነበር የሰሩት፣ ጀነትን ይገባሉ። ግን ደረጃቸው ምንድነው? የተለያየ ነው። ደረጃቸው ምንድነው? የተለያየ ነው። የጀማዓት ኸይር አላሁ አክበር። ከዚህ አኳያ ወደ መልካም ስራዎች መሽቀዳደም ያለው ጥቅም ይሄ ነው። የሰውየው የጀነትን ደረጃዋን ከፍ ያደርግለታል ማለት ነው። ሁለተኛ من فوائد المسابقة للخيرات سهولة المرور على الصراط إلى الجنة يوم القيامة. لا إله إلا الله። ይሄ ደግሞ የሚከብድ ነው። ልክ ቅያማ ሲቆም يا جماعة الخير ተኸየሉ፣ አስቡት። ሰዎቹ ሁሉም አንድ ምድር ላይ ይሰባሰባሉ። አርደል መሕሸር ላይ ለብዙ ዓመት እዛ ሜዳ ላይ ይቆማሉ። ፀሐይ ወደ እነሱ ትቀርባለች እንደ ስራው። ከዛ በኋላ ሲራጥ የሚባል አለ፣ ድልድይ ነው። ከፀጉር የበለጠ የቀጠነ ነው። ከሰይፍ የበለጠ የሚቆርጥ ነው። ይሄ ድልድይ አለ። ሁሉም ሰው ደግሞ በዚህ ድልድይ ላይ ያልፋል። ሁሉም ሰው ማንም አይቀርም። ግን ይሄን ድልድይ የሚያልፉበት ፍጥነታቸው እንደ ስራቸው ይለያያል። ይሄን ድልድይ ይሄን ሲራጥ የሚያልፉበት ፍጥነታቸው ወይም ደግሞ ሁኔታቸው እንደ ስራቸው ይለያያል። በዚያ ዱንያ ላይ መልካም ስራን ያበዙ ሰዎች ሲራጥን ቶሎ ብሎ ያልፋሉ። በአንዳንዶቹ እንደምንም ብሎ የሚያልፉም አሉ። ሩበማ እዛ ሲራጥ የሚቆራርጣቸው ቢላ ነገር አለ፣ ሰይፍ ነገር አለ። ስጋቸውን ቆራርጦ ባንጣቸው ወደዛ የሚሻገሩ አሉ። ግማሹ ደግሞ ጀሃነም ውስጥ ታች ያለው ጀሃነም ነው፣ ጀሃነም ውስጥ የሚወርቁ አሉ፣ ሲራጥን ማለፍ ያልቻሉ። ሁሉም ሰው ያልፋታል። ሁሉም ሰው ከዛ ላይ ማንም የሚቀር የለም። ሁሉም አንድ ሰው አይቀርም። كما قال جل وعلا في سورة مريم وإن منكم إلا واردها كان على ربك حتما مقضيا. وإن منكم إلا واردها كان على ربك حتما مقضيا. ከእናንተ ውስጥ ወደዛችኛዋ ድልድይ መምጣቱ መውረዱ አይቀርለትም። አንድም ሰው ራሱ አይቀርም፣ ሁሉም ይመጣታል። ይሄ ደግሞ ጌታ አላህ Subhanahu Wa Ta'ala የፈረደው ግዴታ የሆነ ነገር ነው። ከዚያ አኳያ ይሄን ሲራጥ እንዴት ነው የምናልፈው? ይሄን ሲራጥን እንዴት ነው የምናልፈው? ይሄን ስራ ሰውየው የሚያልፈው በዚያ ዱንያ ላይ መልካም ስራን የተሽቀዳደመ ሰው ነው። الحديث الذي أخرجه الحاكم في مستدركه وكذلك البيهقي في سنن الكبرى وأصله في صحيح مسلم من حديث أبي هريرة وحذيفة رضي الله تعالى عنهما، وصححه شيخ الألباني في شرح الطحاوية. በዛ ሐዲስ የአላህ መልእክተኛ عليه الصلاة والسلام ሲራጥ ላይ የሚደረገውን ነገር የሚከሰተውን ነገር ይነግሩናል።
فيمرون على الصراط فمنهم من يمر كالبرق ومنهم من يمر كالريح ومنهم من يمر كالطرف ومنهم من يمر كشد الرجل يرمل رملا على قدر أعمالهم. لا إله إلا الله، لا إله إلا الله. ምን ያሉ የአላህ መልእክተኛ ዓለይሂ ሰላም በዚህ ሲራጥ ላይ ሰዎች ያልፋሉ አሉ። فيمرون على الصراط ሲራጥ ላይ እኮ ያልፋሉ። ከነዛ ሰዎች ፍጥነታቸው እንዴት ይሆናል? فمنهم من يمر كالبرق መብረቅ አለ። መብረቅ በርቶ ሲጠፋ በዛ ፍጥነት የሚያልፋል ይህን ሲራጥ። يا جماعة ሲራጡ ብያቸዋለሁ፣ ከፀጉር የበለጠ የቀጠነ ነው። ከቢላ የበለጠ የሚቆርጥ ነው። ግን ይህን ሲራጥ እንደ መብረቅ ከመብረቅ የበለጠ የሚያልፍ ሰው አለ። ومنهم من يمر كالريح እንደ ንፋስ የንፋስን ፍጥነትን የሚያክል የሚያልፍ አለ አሉ። ومنهم من يمر كالطرف وكذلك አንዳንድ ሰው ደግሞ አይኑን ዘግቶ ሲከፍት ባለው ፍጥነት አለ ይህን ያክል የሚያልፍ አለ አሉ የአላህ መልእክተኛ عليه الصلاة والسلام። ومنهم من يمر كشد الرجل አንድ ሰው ኃይለኛ የሆነ ሰው የሚሮጥ አለ፣ እንደሱ በዛው ፍጥነት የሚያልፍም አለ አሉ። يرمل رملا መሮጥን ይሮጣል ይሽቀዳድ ወይም ደግሞ ይንቀሳቀሳል አሉ። ምን አሉ? على قدر أعمالهم እንደ ስራቸው ልክ ነው። እንደ ስራቸው ልክ ነው ይህን ነገር የሚያልፉት አሉ። ከዛ ምን አሉ የአላህ መልእክተኛ عليه الصلاة والسلام حتى يجيء الرجل فلا يستطيع السير إلا زحفا حتى يمر الذي نوره على إبهام قدمه تخر يده وتعلق يده وتخر الرجل وتعلق الرجل. لا إله إلا الله. وتصيب جوانبه النار فيخلصون فإذا خلصوا قالوا الحمد لله الذي نجانا منك بعد أن أراناك. ምን አሉ? ከዛ በኋላ ሌላ ሰው ይመጣል አሉ። ምን የሚያደርግ? በዚህ ስርዓት ላይ እየተሳበ የሚሄድ አለ። እንደ ብርሃኑ ልክ ሲያልፍ ደግሞ አንድ እግሩ ጀሃነም ላይ ይንጠለጠላል፣ አንዱ ደግሞ ስራጥ ላይ ይንጠለጠላል። አንድ እግሩ ስራጥ ላይ ይይዛል፣ አንድ እግሩ ደግሞ ጀሃነም ይንጠለጠላል። ከዛ በኋላ እንደምንም ብሎ ያን ስራጥ ያልፍና ወደ ጀነቱ ይገባል። ከዛ አላህን ያመሰግናል። ያ አላህ ምስጋናው ለሱ ይገባው፣ አንቺ ጀሃነም ካየን በኋላ አላህ ከዛ ያወጣን ይላል። ከዚያ አኳያ ይህን ስራጥን ሰዎች የሚያልፉት እንደ ስራቸው ነው። እኛ ደግሞ ወደ መልካም ነገር የምንሽቀዳደም ደግሞ ከሆነ ይሄን ስራጥ በቀላሉ እናልፋለን። ይሄን ስራጥ በቀላሉ ከሚያልፉ ሰዎች አላህ Subhanahu Wa Ta'ala ያድርገን። ሶስተኛው ጥቅም ወደ መልካም ስራዎች መሽቀዳደም ያለው ጥቅም ነው ሲባል መልካም ስራን ያበዛ ሰው በዚህ አዱኛ ላይ፣ ወደ መልካም ስራ የተሽቀዳደመ ሰው በዚህ አዱኛ ላይ አኺራ ላይ ከየውመል ቂያማ ከላብ ይድናል፣ ከወንዝ ይድናል፣ ከመስመጥ ይድናል። ምን ማለት ነው? የውመል ቂያማ አርደር ማህሸር ላይ ሰዎች ከተሰባሰቡ በኋላ ፀሐይ ወደ እነሱ ትቀርባለች። ፀሐይ በመቅረቧ ደግሞ ከነሱ የሚወጣ ላብ አለ። እንደ ስራቸው ነው ላብ ከሰውነታቸው የሚወጣው። አንዳንድ ሰዎች ላባቸው እግራቸው ጋር የሚደርስ አለ። አንዳንዳቸው ደግሞ ጉልበታቸው ላይ፣ አንዳንዱ እምብርታቸው ላይ፣ አንዳንዱ ደረታቸው ላይ፣ አንዳንዱ አንገታቸው ጋር፣ አንዳንዱ እነሱ ወንጀል ስለበዛ ከነሱ የሚወጣው ላብ እነሱ ሙሉ ይሸፍናል። ከዚያ እኮ መልካም ስራ የሰራ ሰው ከዛኛው ስቃይ የውም القيامة ይድናል ማለት። الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: يعرق الناس يوم القيامة حتى يذهب عرقهم في الأرض 70 ذراعا ويلجمهم حتى يبلغ آذانهم. من قالوا يا الله መልእክተኛ عليه الصلاة والسلام يوم القيامة እኮ ሰዎች ላብ በላብ ይሆናሉ፣ ከሰውነታቸው ላብ ይወጣል። የትንሣኤ ቀን يوم القيامة በል አንዳንድ የነሱ ላብ ሲወጣ ከነሱም አልፎ ደግሞ ወደ ምድር ወደ ታች 70 ዚራዕን የሚያክል ወደታች ይወስዳቸዋል። እነሱ ሊውጥም ይችላል እስከ ጆሯቸው ድረስ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ከዚያ አኳያ ይሄን ነገር ደግሞ ሌላ ሪዋያ መጥቷል። ይሄን የሚያብራራልን رواية في صحيح مسلم من حديث المقداد بن الأسود أنه قال قال رسول الله صلى الله عليه وسلم فيكون الناس على قدر أعمالهم في العرق فمنهم من يكون على كعبيه ومنهم من يكون على ركبتيه ومنهم من يكون على حوقيه ومنهم من يلجمه العرق إلجاما. ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ሰዎች የውመል ቂያማ በላብ ላብ በላብ የሚሆኑት እንደ ስራቸው ነው አሉ። فيكون الناس على قدر أعمالهم እንደ ስራቸው ልክ ነው። መልካም ስራ የሰራ ሰው ከዛ ይድናል። على قدر أعمالهم فمنهم من يكون على كعبيه እስከ ከዕብ የሚደርስ አለ፣ እስከ ቁርጭምጭሚት ድረስ። ومنهم من يكون على ركبتيه እስከ ጉልበቱ የሚደርስ አለ። ومنهم من يقول على عقبيه እስከ እምብርቱ የሚደርስ አለ። ومنهم من يلجمه على العرق إلجاما ወይ ربما አንዳንዶች ደግሞ በእነሱ ላብ ራሱ ይዋጣሉ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ከዚያ አኳያ ወደ መልካም ስራ የምንሽቀዳደም ከሆነ ከእንደዚህ አይነት መከራ እንድናለን በአላህ Subhanahu Wa Ta'ala ፈቃድ። አራተኛ من فوائد المسابقة إلى الخيرات ترجيح الحسنات في الميزان يوم القيامة። ወደ መልካም ስራ የተሽቀዳደመ ሰው የሱ መልካም ስራ يوم القيامة ሚዛኑ ይደፋለታል። ሁሌ ወደ መልካም ነገር የተሽቀዳደመ ሰው يوم القيامة የሱ የመልካም ሚዛኑ ከፍ ያደርግለታል ማለት ነው። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري في الأدب المفرد وصححه شيخ الألباني في صحيح الأدب المفرد وكذلك في الصحيح من حديث أبي الدرداء رضي الله تعالى عنه عن النبي صلى الله عليه وسلم قال: ما يودع في الميزان يوم القيامة أثقل من حسن الخلق. من قالوا يا الله መልእክተኛ عليه الصلاة والسلام ما يودع የሚቀመጠው في الميزان በሚዛን ላይ يوم القيامة أثقل በጣም የሚከብደው ሚዛን የሚያነሳው የሆነው من حسن الخلق ከመልካም ስነ ምግባር አለ። ኢዘን መልካም ስነ ምግባር በመስራቱ ነው። ይሄ ወደ ጥሩ ነገር መሽቀዳደም ነው። ምን ሆነለታል? የሱ ሚዛን ከፍ ይለታል ማለት ነው። وكذلك በሌላ ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላሉ الحديث الذي أخرجه البخاري ومسلم من حديث أبي هريرة رضي الله تعالى عنه بل هذا الحديث آخر حديث في صحيح البخاري. የአላህ መልእክተኛ عليه الصلاة والسلام ምን አሉ? كلمتان خفيفتان على اللسان ثقيلتان في الميزان حبيبتان الرحمن سبحان الله وبحمده سبحان الله العظيم. ምን አሉ የአላህ መልእክተኛ عليه الصلاة والسلام? ሁለት አረፍተ ነገሮች አሉ አሉ። خفيفتان على اللسان ምላስ ላይ በጣም ቀለል ያሉ አይከብዱም። ثقيلتان في الميزان يوم القيامة የሰውየው መልካም ሚዛን ደግሞ የሚደፋለት፣ حبيبتان الرحمن ወደ አላህ Subhanahu Wa Ta'ala ደግሞ በጣም ተወዳጅ የሆነው ያ ምንድነው? سبحان الله وبحمده سبحان الله العظيم سبحان الله وبحمده سبحان الله العظيم። የሚከብድ ነው? ስንት ደቂቃ ይፈጀብናል? በጣም ትንሽ ነው። ነገር ግን የኸይር ስራችንን ሚዛናችንን የሚደፋልን ነው ይሄኛው سبحان الله وبحمده سبحان الله العظيم። በአጠቃላይ ይሄም ደግሞ ወደ መልካም ስራ የምትሽቀዳደም ከሆነ የምትሽቀዳደሚ ከሆነ አንቺም የኸይር ስራሽ يوم القيامة ሚዛንሽ ይደፋልሻል ማለት ነው። ከዚያ አኳያ እስካሁን ያየነው ወደ መልካም ስራ መሽቀዳደም እንዳለብን አይተናል። ወከዛሊከ ደግሞ ወደ መልካም ስራ መሽቀዳደም ያለውን ጥቅም አይተናል። አሁን ግን እዚህ ጋር ቆም ብለን ማየት የምንፈልገው ነገር አለ። እሺ መሽቀዳደም ያለብን ስራዎችን ንገሩን። መሽቀዳደም ያለብን ስራዎች እስቲ ንገሩን የሚል ጥያቄ ይነሳ ይችላል። ኢደን من الأعمال الصالحة التي يتسابق إليها المؤمنون መልካም ስራዎች አሉ አማኝ የሆኑ ሰዎች የሚሽቀዳደሙበት፣ አማኝ የሆኑ ሰዎች የሚሽቀዳደሙባቸው መልካም ስራዎች አሉ። እነሱ ምንድን ናቸው? እነሱ የተወሰነ ለማየት እንፈልጋለን። አስለን ላ ሸከ ወላ ረይበ መልካም ስራ የሚባል በጣም ብዙ ነው፣ ግን የተወሰነውን ለመጥቀስ ለማስታወስ እሞክራለሁ። የመጀመሪያው መልካም ስራ ከሚባለው ውስጥ ጅሉሱ ፊ حلق الذكر ومجالس العلم እውቀት የሚማሩበት ቦታ ላይ መቀመጣችን መጃሊስ الذكر፣ حلق الذكر፣ እውቀት የሚማሩበት ቦታ ላይ፣ ቁርአን የሚቀራበት ቦታ፣ ሐዲስ የሚቀራበት ቦታ ላይ፣ አቂዳ ሐታ ያ حلق العلم ከሩቅ ራሱ ቢሆን፣ ለምሳሌ እኛው ለምሳሌ እኔ ቤቴ ተቀምጬ እናንተ ሁላችሁም ቤታችሁ ተቀምጣችሁ ወይ ስራ እየሰራችሁ እያዳመጣችሁ ነው። ይሄም ራሱ እዛ ውስጥ ይገባል። ይሄም ራሱ እዛ ውስጥ ይገባል። ይሄም መልካም ስራ ነው። ወደዚህም ራሱ መሽቀዳደም አለብን። ሰዎች የማይሆን ነገር ዩቲዩብ ላይ ሲለቀቅ ቀድሞ ለማየት አንደኛ አንደኛ ይላሉ። እናንተ ግን መልካም ነገር ለማለት አንደኛ ማለት አለባችሁ። ማንም ሳይቀድማችሁ ቀድማችሁ መገኘት አለባችሁ። حلق العلم ومجالس العلم፣ ዒልም የሚማሩበት ቦታ ላይ ቀድማችሁ መገኘት አለባችሁ። ይሄ ምንድነው? ወደ መልካም ስራ ጋር መሽቀዳደም ካለብን ነገር ይሄ ነው፣ ዒልም መማር ላይ። በል ይሄ ከጀነት ጨፌ ውስጥ አንዱ ይሄ ነው። የአላህ መልእክተኛ عليه الصلاة والسلام እንደነገሩ ማለት ነው። الحديث الذي أخرجه الترمذي في سننه وقال حديث حسن غريب، وكذلك أحمد في مسنده والبيهقي في شعب الإيمان وحسنه شيخ الألباني من حديث أنس بن مالك رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? إذا مررتم برياض الجنة فارتاعوا. قالوا يا رسول الله صلى الله عليه وآله وسلم وما رياض الجنة؟ قال حلق الذكر. የአላህ መልእክተኛ عليه الصلاة والسلام እንደዚህ ያሉ፣ إذا مررتم برياض الجنة በጀነት ጨፌ ካለፋችሁ ፈርታዑ ተቀመጡ፣ አረፍ በሉ አሉ። የጀነት ጨፌ ምንድን ነው በዚህ አዱኛ ላይ? قالوا يا رسول الله وما رياض الجنة የጀነት ጨፌ ምንድን ነው በዚህ አዱኛ ላይ ብሎ ጠየቁ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? حلق الذكر ዒልም የሚማርበት ዚክር የሚባልበት ቁርአን የሚቀራበት ቦታ ነው ብሎ የአላህ መልእክተኛ ዐለይሂ ሰላም ኢዘን ወደዚህ ነገር መሽቀዳደም አለብን። ወደዚህ ነገር መሽቀዳደም አለብን ማለት ነው። وكذلك በሌላ ሐዲስ ደግሞ እንደመጣው ከረሱል ዐለይሂ ሰላቱ ወሰላም من حديث أنس أيضا رضي الله تعالى عنه الذي حسنه شيخ الألباني في صحيح الجامع የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ما اجتمع قوم على ذكر فتفرقوا عنه إلا قيل لهم قوموا مغفور لكم። الله أكبر الله أكبር። اي والله ምን አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም? ما اجتمع አይሰባሰብም አልተሰባሰበም قوم የሆኑ ሰዎች على ذكر የሆነ ዚክር ላይ ቁርአን መቅራት ላይ ዳዕዋ ማዳመጥ ላይ فتفرق ከዛ በኋላ ትምህርቱ ሲያልቅ ዳዕዋ ሲያልቅ ደግሞ ይለያያሉ ይሄዳሉ። إلا قيل لهم ለእነሱ እስኪባል ድረስ እንጂ قوموا مغفور لكم ይባላል። እናንተ እኮ ቁሙ በቃ ተነስታችሁ ሂዱ ወንጀላችሁ ሁሉ ታብሶላችኋል ይባላል። እኛም አላህ ተዓላ ከነዛ ሰዎች አላህ ይበለን። ይህን ዳዕዋ ካዳመጥን በኋላ ስንለያይ ወንጀላችሁ ተምሮላችኋል ተነሱ ከሚባሉ ሰዎች አላህ Subhanahu Wa Ta'ala እንዲያደርገን አላህን ሱብሓነሁ እንጠይቃለን ማለት ነው። وكذلك بلا حديث الحديث الذي أخرجه الإمام مسلم في صحيح من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ عليه الصلاة والسلام ይላሉ ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. الله أكبر الله أكبر። ምን አሉ የአላህ መልእክተኛ عليه الصلاة والسلام? ما اجتمع قوم የሆኑ ሰዎች አይሰባሰቡም። በምን ጉዳይ ላይ? ስለ ፖለቲካ ሊያወሩ፣ ስለ ሀገራቸው ሊያወሩ፣ ስለ ሴት ሊያወሩ፣ ስለ ወንድ ሊያወሩ፣ ስለ ንግድ ሊያወሩ፣ ላ ይህን የሚሰባሰቡት የአላህ ቤት ውስጥ መስጊድ ውስጥ። ما اجتمع قوم في بيت من بيوت الله ከአላህ ቤት በሆነው መስጊድ ውስጥ አይሰባሰቡም። يتلون كتاب الله የሚሰባሰቡ ደግሞ ለዚህ ነው፣ ቁርአን የሚቀሩ የሚያነቡ፣ ويتدارسونه بينهم በመካከላቸው ደግሞ ክለሳ የሚደራረጉ አንዱ አንዱ የሚያዳምጥለት ይህ የሚያደርጉ ከሆነ إلا نزلت عليهم السكينة መረጋጋት በእነሱ ላይ ይሆናል። وغشيتهم الرحمة እዝነት ደግሞ እነሱን ያካብባል። وحفتهم الملائكة وكذلك መላእክቶች ደግሞ በእነሱ ዙሪያ ይሆናል።
ወዘከረሁም ላሁ ፊ መን ዐንደሁ፣ አላህ እነሱ ደግሞ ያስታውሳል ያነሳል ስማቸውን እሱ ዘንዳ ካሉ መላእክቶች ማለት። ይሄ በጣም ትልቅ ፈድል ነው። መሽቀዳደም ካለብን ነገር ይሄ አንደኛው ነው። ይህን ሐዲስ ሲያብራሩ النووي رحمه الله تعالى ሚላሉ في شرح مسلم ይህ ሐዲስ وهذا دليل لفضل الاجتماع على تلاوة القرآن في المسجد። ይሄ ማስረጃ ነው ቁርአንን ማንበብ ላይ ቁርአንን መማር ላይ መሰባሰብ መስጊድ ውስጥ ያለውን ፈድል ትሩፋት ይጠቅሳል ይላሉ። በል النووي رحمه الله تعالى في شرح مسلم ይላሉ ይህን ሐዲስ በተመለከተ وهو حديث عظيم جامع لأنواع من العلوم والقواعد والآداب። ይህ ሐዲስ وهو حديث ይህ ሐዲስ ነው العظيم ትልቅ የሆነ ሐዲስ ጃሚ የሰበሰበ ነው لأنواع የተለያዩ የእውቀት አይነቶችና ቀዋዒዶችና አዳቦችን በውስጡ የያዘ ነው ብሎ النووي رحمه الله تعالى ይናገራል። ኢዘን መሽቀዳደም ካለብን መልካም ስራዎች አንደኛው ዒልም የሚማሩበት ቦታ ላይ ቀድመን መገኘት አለብን ማለት ነው። ሌላኛው መሽቀዳደም ያለብን ነገር ሲባል ዚክር አላህ፣ አላህ ማስታወስ ነው። ሱብሃንአላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር እነዚህ አዝካሮችን ማለት ነው። በዚህ ነው መሽቀዳደም አለብን። الحديث الذي أخرجه الإمام مسلم في صحيح من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: سبق المفردون، سبق المفردون። እነዛ ሰዎች እኮ ቀድሞ ሄደዋል አሉ። المفردون ይኸው ማን ናቸው እነሱ ይነግሩን ነው። قالوا وما المفردون يا رسول الله፣ እነዛ እነማን ናቸው የቀደሙት? በዚህ እንግዲህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? الذاكرون الله كثيرا والذاكرات። الله أكبر። እነዛን አብዝቶ አላህን የሚያስታውሱ የሆኑ ወንዶችና ወከዛሊከ አብዝቶ አላህን የሚያስታውሱ የሆኑ ሴቶች ናቸው ብሎ የአላህ መልእክተኛ ዐለይሂ ሰላም ይነግሩናል። ከዚህ አኳያ ይሄ መሽቀዳደም ያለብን ነገር ዚክር ነው። ዚክር ደግሞ የጀማዓተ ኸይር በጣም ቀላል የሆነ ዒባዳ ነው። የፈለገ ስራ እየሰራ ራሱ ምንለው ነው። ምላሳችን አይደክመውም ዚክር የሚያበዛ ከሆነ። ከዚህ አኳያ ዚክር ማብዛት አለብን ማለት ዚክርን ማብዛት አለብን ማለት ነው። ሌላ ሐዲስ እንደመጣው الحديث الذي حديث مصعب بن سعد عن أبيه الذي صححه شيخ الألباني في صحيح الجامع يا الله መልእክተኛ صلى الله عليه وسلم ይላሉ أعجز أحدكم أن يكسب كل يوم 1000 حسنة يسبح الله 100 تسبيح فيكتب الله له 1000 حسنة ويحط عنه بها 1000 خطيئة። የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ፣ እናንተ ይከብዳችኋልን? ይከብዳችኋል? أيعجز أحدكم ያን ነገር ማድረግ ይከብዳችኋል? ከእናንተ አንዳችሁ أن يكسب كل يوم 1000 حسنة በየቀኑ 1000 መልካም ስራ ማግኘትን ይህም ማድረግ ይከብደዋል? ያምሮ ሲባል يسبح الله 100 تسبيحة 100 ጊዜ ሱብሃንአላህ ይላል። በዚህ ደግሞ فيكتب الله له 1000 حسنة ይሄ 100 ጊዜ ካለ አላህ Subhanahu Wa Ta'ala 1000 መልካም ነገር ይጽፍለታል። ويحط عنهم بها 1000 خطيئة 1000 መጥፎ ነገር ደግሞ ያነሳለታል ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ። የአላህ መልእክተኛ عليه الصلاة والسلام ከዚህ አኳያ ይሄም ዚክር ማለታችን መልካም ስራ መሽቀዳደም ያለብን ነገር ነው ማለት ነው። ሶስተኛ ላይ የሚጠቀሰው አልውዱእ ወሰላት፣ ውዱእ ማብዛት ውዱእ ማድረግን ወደ ሰላት መሽቀዳደም አለብን። መሽቀዳደም ካለብን ስራዎች ውስጥ መልካም ስራዎች ውስጥ አንደኛውም ሰላትና ውዱእ ነው። ይሄ ደግሞ በጣም ትልቅ ፈድል አለው። በሐዲስ እንደመጣው في صحيح مسلم من حديث عثمان بن عفان رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: من تودأ فأحسن الوضوء خرجت خطاياه من جسده حتى يخرج من تحت أظفاره. الله أكبر። የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ من ተወደአ ውዱእ ያደረገ ሰው فأحسن الوضوء ውዱእን ደግሞ አስተካክሎ ያደረገ ሽሩጧን ጠብቆ አርካኗን ጠብቆ ስነ ስርዓቱን ጠብቆ ውዱእ ያደረገ ሰው ማለት ነው። ይህም ያደርግ ከሆነ خرجت خطاياه የሱ ወንጀሎች ሁሉ ይነሱለታል። من جسده ከሰውነቱ حتى يخرج ይወጣል من تحت أظفاره ከጥፍሮቹ ስር ራስ ወንጀሎቹ ይወጣሉ ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ ማለት ነው። ኢዘን ከዚህ አኳያ ይሄ ውዱእ የምናደርግ ከሆነ ትልቅ መልካም ነገር ነው፣ መሽቀዳደም ያለብን ነገር ነው። በሌላ ሐዲስ الحديث الذي أخرجه ابن حبان في صحيحه من حديث أبي أيوب وكذلك من حديث عقبة بن عامر وحسنه شيخ الألباني في صحيح الجامع الصغير وكذلك في صحيح الترغيب من حديث أبي أيوب وكذلك من حديث عقبة بن عامر የአላህ መልእክተኛ صلى الله عليه وسلم ይላሉ من توضأ كما أمر وصلى كما أمر غفر له ما قدم من عمل። ምን አሉ የአላህ መልእክተኛ عليه الصلاة والسلام? من توضأ ውዱ ያደረገ ሰው كما أمر እንደታዘዘው وصلى كما أمر እንደታዘዘው ደግሞ ከሰገደ غفر ما قدم من عمل የሰራው ወንጀል ነገር ሁሉ ይማርለታል ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ። ከዚያ አኳያ ውዱ ማብዛት ወከዛሊከ ሰላት ማብዛትም ይሄም በጣም ትልቅ ነገር ነው ማለት ነው። በል በሌላ ሐዲስ መጥቷል። መሽቀዳደም ያለብን ነገር الصلوات النوافل ማብዛት አለብን። حديث أم حبيبة رضي الله تعالى عنها في صحيح مسلم የአላህ መልእክተኛ صلى الله عليه وسلم ይላሉ من صلى 12 ركعة في يوم وليلة بنى الله بهن بيتا في الجنة بنى الله له بهن بيتا في الجنة። በቀን ውስጥ 12 ረክዓን የሱና ሰላትን የሰገደ ሰው ጌታ አላህ Subhanahu Wa Ta'ala በዛ ይገነባለታል፣ ምን ቤትን ይገነባለታል ጀነት ብሎ የአላህ መልእክተኛ አለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ይሄ ሶስተኛው ነው። አራተኛው መሽቀዳደም ያለብን መልካም ስራ አስያም ጾም መጾም ነው። ግዴታ የሆነ ጾም ወከዛሊከ ደግሞ ሱና የሆኑ ጾሞችን መጾም ነው። ይሄ መልካም ነገር ነው፣ መሽቀዳደም ያለብን ነገር ነው። በሐዲስ እንደመጣው الحديث الذي أخرجه الترمذي من حديث أبي ذر رضي الله تعالى عنه وكذلك النسائي وابن ماجه وأحمد وقال الترمذي حديث حسن وصححه الشيخ الألباني يا لحم التنيا صلى الله عليه وسلم من صام 3 أيام من كل شهر فقد صام الدهر። من قالوا يا لحم التنيا عليه الصلاة والسلام ሶስት ቀን በወር ውስጥ የጾመ ሰው በወር ይሄ ከግዴታ ጾም ውጪ ነው። ሶስት ቀን ተከታታይ ሊሆን ይችላል፣ አለያይቶ ሊሆንም ይችላል። በወር ሶስት ቀን የሚጾም ከሆነ ይሄ አመቱን ሙሉ እንደጾመ። ለምን በወር ሶስት ቀን ከጾመ ሶስት ቀን በ10 ሲባዛ 30 ነው። ከዛ አኳያ ደግሞ አመቱን ሙሉ እንደጾም ይቆጠርለታል ብሎ የአላህ መልእክተኛ አለይሂ ሰላቱ ወሰላም ይነግሩናል። ከዚያ አኳያ ይሄንም መሽቀዳደም ያለብን ነገር ምንድነው ሲባል ጾምን መጾም ማብዛት አለብን፣ መልካም ስራ መስራት አለብን ማለት ነው። በሌላ ሐዲስ الحديث الذي أخرجه أبو نعيم في أخبار أصفهان وصححه شيخ الألباني في الصحيحة من حديث حذيفة رضي الله تعالى عنه يا الله መልእክተኛ عليه الصلاة والسلام ይላሉ ومن ختم له بصوم يوم محتسبا على الله عز وجل دخل الجنة። አንድ ሰው የጾመ ሰው በጾም ራሱን የዘጋ ሰው የጾምን የጾመ ሰው ቀን ውስጥ በቀን አንድ ቀን የጾመ ሰው ከአላህ አጅር ያገኛል ብሎ የጾመ ሰው دخل الجنة ጀነትን ገባ ብሎ የአላህ መልእክተኛ አለይሂ ሰላቱ ወሰላም ይነግሩናል። የአላህ መልእክተኛ አለይሂ ሰላቱ ወሰላም ይነግሩናል። ይሄ መልካም ነገር ነው፣ መሽቀዳደም ያለብን ነገር ነው። ለዚህ ነው ሁሌ የጀማዓተል ኸይር መልካም ነገር መናቅ የለብን። ሐታ ትንሽ ራሱ ብትሆን መልካም ነገር መስራት አለብን እንጂ መናቅ የለብንም፣ መሽቀዳደም አለብን። ያ ጀማዓተል ኸይር አሁን እኛ ከጠቀስናቸው ስራዎች ውስጥ ውጭ ራሱ ሌላ ብዙ መልካም ስራዎች አሉ መሽቀዳደም ያለብን። እስቲ የተወሰነ ጨምርላችሁ። በተለይ ሰዎች ይዘናጋሉ፣ በተለይ ባለትዳሮች ለሚስቱ የሚሰጣት ወጪ፣ ለልጁ ብሎ የሚሰጠው ወጪ ይሄ ንያውን ካስተካከለ አጅር ያገኛል። ይሄ ራሱ መልካም ስራ ነው፣ መሽቀዳደም ያለበት ነገር ነው። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم في صحيح من حديث ثوبان رضي الله تعالى عنه يا الله መልእክተኛ صلى الله عليه وسلم ያሉ أفضل دينار ينفقه الرجل على عياله ودينار ينفقه الرجل على دابته في سبيل الله። ምን አሉ የአላህ መልእክተኛ صلى الله عليه وسلم? ይሄም ወደ ሰዎች ይዘናጋሉ። ያኒ እነሱን ለነሱ የሚያስፈልገውን ነገር መስጠት እኮ በአንተ ላይ ግዴታ ነው እንዳቀመች። ወማዓ ذلك ግን ንያክን ካስተካከልክ አጅር ታገኝበታል ተጨማሪ ነገር። ይሄ ወደ መልካም ነገር እንደተሽቀዳደምክ ይቆጠርልሃል። የአላህ መልእክተኛ አለይሂ ሰላቱ ወሰላም ምን አሉ? አፍደሉ ዲናሪ በጣም በላጭ የሆነው ገንዘብ ሰውየው የሚሰጠው የሚለግሰው የሆነው ينفقه الرجل على عياله በልጆቹ ላይ የሚሰጠው ነገር ነው። አንዳንድ ሰዎች ደግሞ አሉ የሚገርሙ፣ ውጪ ምስኪን ሲያገኙ ይሰጣሉ፣ ማሻአላህ ይሰጣል ይሰጣል። ቤት ሲገባ ግን ለሚስቱ የሆነ ነገር እስቲ ምግብ ምንገዛበት ይሄን ነገር ለልጆች ላድርግ አይሰጥም። ስስታም ነው፣ አይሰጥም። 5 ሳንቲም መውጣት አይፈልግም። ሲያወጣም ደግሞ የተነጫነጨ ነው። አንቺ ሁሉ የምትቀበዩ አይበቃሽም ወይ የባለፈው ብር የደረግሽ ይላል። ግን ውጪ ሲወጣ ከጓደኞቹ ጋር ሲሆን ውድ ሆቴል እየሄደ ጓደኞቹን ይጋብዛል አይደለ? ውጪ ከጓደኞቹ ጋር ክትፎ ይበላል፣ ጥብስ ይበላል። ክትፎ ካለን አለ ክትፎ አሁንም አለ ኢትዮጵያ፣ እሱን ይበላል። የተለያየ ዓሲር ይጠጣል። የተለያዩ ሆቴል ይዝናናል ከጓደኞቹ ጋር። ጓደኞቹ ጋር ሲደርስማ እኔ ልክፈል እኔ ልክፈል ብሎ ይሽቀዳደማል። ግን ቤት ሲገባ ለሚስቱ የሆነ ብር ለመስጠት ይነጫነጫል። ትናንት ሰጠሁሽም፣ የዛሬው አልሰጠሁሽም፣ ከመቼው አለቀ ይላል። ውጪ የሚያወጣው ነገር ማለቁን አይመለከትም። ቤት ውስጥ ደግሞ የሚያልቀው ነገር ይሄን ይቆጣጠራል። ሱብሃንአላህ በጣም የሚገርም እኮ ነው ይሄ። በዚህ ዙሪያ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ፣ አንድ ሰው ንያውን አስተካክሎ ሐታ ለልጆቹ ራሱ የሚያስፈልገውን ወጪ የሚሰጣቸው ከሆነ ይሄ በጣም ትልቅ የሆነ ሰደቃ የሚባለው ይሄ ነው አሉ የአላህ መልእክተኛ አለይሂ ሰላም። ሰዎች ስለተዘናጉ ይሄን ነገር ማነሳው ይሄን መልካም ነገር ተሽቀዳደምበት። ውጪ ወጥተህ ሩዝና ምናምን ገዝተህ ወይም ደግሞ ቴምር ገዝተህ መስጊድ ከምታከፋፍል ለቤት ግባና ለልጆችህ ቴምር ግዛና ስጣቸው። ይሄ መልካም ነገር ነው። አንደኛ ግዴታ ነው ባንተ ላይ፣ ሁለተኛ አጅርም ታገኝበታለህ። ሰዎች ይዘናጋሉ እንደዚህ መልካም ስራ። ሌላኛው መልካም ስራ መሽቀዳደም ያለብን ነገር ሲባል ቀርዱ المعسرين وانتظارهم የሆነ ብርን ለሰው ካበደረን እንዳናቸዋክላቸው፣ ጊዜ እንስጣቸው፣ እንዳናጨናንቃቸው። ይሄም አንድ መልካም ስራ ነው። ብር አበደርከው አበደርሽ አንቺ ለጓደኛሽ እንዳይላት ካወሽ አሁን አሁን እንዳትጠይቂያት፣ እንዳታጨናንቂያት። ወከዛሊከ አንድ ብር ለሰው ካበደርክ አሁን አሁን ጠይቀ እንዳይለው እያወቀ ታጨናንቀው። በል ከቻልክ ይቅር የምትለው ከሆነ በጣም መልካም ስራ ነው። ይሄ ደግሞ ሲባል ብር የተበደሩ ሰዎች እንደፈለግ ተበደርና ከዛ እሱ ይተወልካል። ላ አንተም ደግሞ ግዴታ አለብህ፣ ብር እንዳገኘህ ቶሎ ብለህ ክፈል። ያለብክን ግዴታ ያለብክን የሰው ብር ቶሎ ብለህ ክፈል። የሰው ብድርን ከሰው መበደር ማለት በጣም ትልቅ የሆነ ስቃይ ነው። አንድ ሰው በራሱ እጅ ስቃዮች የሚያስገባበት ነገር አለ ከተባለ አንደኛው ብድር ነው። ይበደራል፣ ከዛ በኋላ መክፈል አይችልም። በራሱ እጅ ሰላምን ያጣል ማለት በራሱ እጅ ምን ያጣል? ሰላምን ያጣል። ግን እነዛ የተበደሩ ሰዎችን ጊዜ የሚሰጧቸው በል ይቅር የሚሏቸው ከሆነ ይሄ በጣም መልካም ነገር ነው። በሐዲስ እንደመጣው الحديث الذي أخرجه ابن ماجه في سننه وحسنه شيخ الألباني في الإرواح من حديث ابن مسعود رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: ما من مسلم يقرض مسلما قرضا مرتين إلا كان كصدقتها مرة. من قال الله መልእክተኛ عليه الصلاة والسلام ما من مسلم ማንኛውም ሙስሊም፣ አሁን ያው ይታወቅ አራዳ አለ የሆነ ኖርማል እያወራ ምናምን እስቲ የሆነ ጉዳይ ፈልጌ ነበር፣ እሺ ምንድነው የሆነ ብር እንድታበድረኝ ነበረ ሲለው ምን ያደርጋል? አረ ይቆራረጣል፣ ኔትወርኩ አይሰራም ይላል። እቺ አራዳነት ታውቃላችሁ። አንዱም እንዳለው ይቆራረጣል ይላል። ላ ይህን ሐዲስ ተመልከት። ما من مسلم ማንኛውም ሙስሊም يقرض مسلما የሆነ ሙስሊም ወንድሙን የሚያበድር ከሆነ قرضا ብድርን مرتين ሁለቴ ቢያበድረው ራሱ ከሆነ إلا كان كصدقتها مرة አንድ ጊዜ ሰደቃ እንደሰጠ ይቆጠርለታል። የአላህ መልእክተኛ عليه الصلاة والسلام። በል ከዚህ የበለጠ ሌላ ነገር አለ يا جماعة الخير። በጣም የሚከብድ ሐዲስ አለ يا جماعة الخير። الحديث الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: كان تاجر يداين الناس فإذا رأى معسرا قال لفتيانه: تجاوزوا عنه لعل الله أن يتجاوز عنا فتجاوز الله عنه. الله أكبر. كان تاجر ነጋዴ አለ يداين الناس ለሰዎች ብድር ይሰጣል፣ ያበድራቸዋል፣ ይረዳቸዋል።
فإذا رأى معسرا وكذلك ደግሞ ብድሩ መክፈል ያልቻለ ሰው ደግሞ ሲመለከት قال ይላል لفتيان እሱ ስር የሚሰሩ ሰራተኞች ምን ይላቸዋል? ተጃወዙ ዐንሁ ይቅር በሉት፣ ተውለት፣ በቃ እንዳትቀበሉት ይላል። ለምን? ለዐለ አላሁ አን የተጃወዘ ዐና እኛ የምናልከውን አላህ ደግሞ ወንጀላችን ይቅር እንዲለን እንዲተውልን። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈተጃወዘ አላሁ ዐንሁ አላህ ደግሞ የሱ ወንጀል ይቅር ይለታል ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይነግሩናል። ከዚያ አኳያ ይህም በጣም ትልቅ ነገር ነው። በል ሌላ ሐዲስ አለ። الحديث الذي أخرجه الإمام مسلم من حديث أبي ذر رضي الله تعالى عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ من أنذر معسرا أو ودع عنه أظله الله في ظله يوم لا ظل إلا ظله። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? من أنذر معسرا አንድ የተበደረ ሰው አለ፣ ብድር ጊዜ የሰጠው በቃ እሺ ቀስ ብለህ ክፈል ያለው ማለት አው ወደع ወይንም ይቅር ያለው خلاص ብድር ትችላለህ ያለው ሰው ይሄ ሰውዬ አላህ Subhanahu Wa Ta'ala يوم القيامة የሱ ጥላ ስር ያስቀምጠዋል ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይናገራል። ይሄ መልካም ነገር ነው፣ መሽቀዳደም ያለብን ነገር ነው። ሌላኛው መልካም ነገር መሽቀዳደም ያለብን ነገር ምንድነው? ዛፍን መትከል ነው። የተለያየ ቦታ ላይ ዛፍን እንትከል። ሰዎች ይንቃሉ። እዚህ ቀደም እንዳልኩት አንዳንዴ መልካም ነገር መሽቀዳደም ያለብን ቀላል ነገር ነው፣ ግን አጅሩ ትልቅ ነገር ነው። ዛፍ በመትከላችን ይሄ መልካም ነገር መሽቀዳደም ያለብን ነገር ነው። በሐዲስ እንደመጣው ሐዲስ አነስ ብን ማሊክ في صحيح البخاري ومسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉ ما من مسلم يزرع زرعا أو يغرس غرسا فيأكل منه طير أو إنسان أو بهيمة إلا كانت له به صدقة። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ ما من مسلم ማንኛውም ሙስሊም አሉ يزرع የሚዘራ ዘርዓን መዝራትን የሆነ ነገር أو يغرس غرسا ወይም ደግሞ የሆነ ነገር የሚተካ ከሆነ ዛፍን እንጨትን فيأكل من ከዛ ዛፍ ደግሞ ከዛ ከዘራው ነገር ደግሞ የሆነ ወፍ መጥቶ የሚበላ ከሆነ ወይ ሰው መጥቶ የሚበላ ከሆነ ወይ የሆነ እንስሳ መጥቶ የሚበላ ከሆነ ለሱ ሰደቃ ይሆንለታል ብሎ የአላህ መልእክተኛ አለይሂ ሰላቱ ወሰላም ይናገራሉ። የአላህ መልእክተኛ አለይሂ ሰላቱ ወሰላም ይናገራሉ። መልካም ስራ በጣም ብዙ ነው። መሽቀዳደም ያለብን ነገር ብዙ ነው። በተለይ በዚህ ረመዳን ሰላምታን ማብዛት፣ ሰደቃ መስጠት፣ ደሃ ማብላት፣ ሰዎችን አዛ የሚያደርግ ነገር ከመንገድ ማስወገድ፣ ማንሳት፣ ወከዛሊከ ጀናዛ ላይ መስገድ፣ ጀናዛ መከተል የመሳሰሉ በጣም ብዙ መልካም ስራዎች አሉ። በምንችለው አቅም ደግሞ እኛ እነዚህ መልካም ስራዎችን መስራት አለብን። ወደ እነዚህ መልካም ስራዎች መሽቀዳደም አለብን ማለት ነው። ሰምቶ ከሚጠቀሙ ሰዎች አላህ ያድርገን። ወደዚህ መልካም ስራ ከሚሽቀዳደሙ ሰዎች አላህ Subhanahu Wa Ta'ala ያድርገን። የዛሬ ሙሐደራችን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.